السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የ page ኣችን ተከታታዮች፣ የዶክተር ዳን አለን ብሩቤከርን Corrections in Early Quranic Manuscript 20 Examples የሚለውን መጽሐፍ ምላሽ እያየን ነው። ዛሬ ክፍል 8 ወይም example 7ን እናያለን ማለት ነው። ዶክተሩ በዚህ example ያስቀመጠው post production insertion of seven፣ seven የሚለው ቃል የተጨመረ ነው የሚል ነው ክሱ ማለት ነው። ይህ ከሱ መጽሐፍ ላይ የተወሰደ ምስል ነው። Example 7፣ post production insertion of the word seven የሚለው እዚህ ጋር እቺኛዋ ማለት ነው። አሊፍ ሲን አለች፣ ባ አለ፣ እዚህ ጋር አ አለ ማለት ነው። السبع የሚለው በኋላ የተጨመረ ነው። ይህም የተጨመረው BNF Arabe 327 folio 1R ላይ ነው ይላል ዶክተሩ ማለት ነው። Detail ኡን ኢንሻአላህ እናየዋለን። ይህ ወደ አማርኛ አገራችን ባሉ apologetics ሰዎች የተመለሰ ሰባት የሚሉት ቃላት የተጨመሩበት ይላል። እዚች ጋር በአንድ ቁጥር የሚያመለክተው السبع የሚለው ተጨምሯል። السبع ወይም ሰባቱ የሚለው ቃል 2386 ላይ በሌላ ጸሐፊ ተጨምሯል። ስለዚህ አሁን የሰባቱ ሰማያትና ሰማያት ጌታና የታላቁ አርሽ ጌታ ማን ነው በላቸው ተብሎ እንዲነበብ ተደርጓል። አሁን ያለው ቁርአን ላይም السبع የሚለው አለ። ድሮ ግን መጀመሪያ የነበረው manuscript ላይ السبع የሚለው ቃል አልነበረም። ከጊዜ በኋላ የጨመሩት ነው እንደማለት ነው። ሁለተኛ ከዚሁ ቃል ወረድ ብሎ ያለ سيقولون لله የሚል አለ። አሁን ያለው አቀራር ላይ እንደዛ ነው የሚለው፣ سيقولون لله ይላል። በዚች በአረንጓዴ ቀስት የተመለከተችዋ ደግሞ አሊፏ በኋላ የተጨመረች ነች በሌላ ጸሐፊ። ይህ ደግሞ እዚህ ጋር ምን ይላል? ነገር ግን ይህ አሊፍ በ1924 የሀፍስ ቁርአን ውስጥ አይገኝም። ይህ እርማቱ ተቀባይነት አለማግኘቱን ያመለክታል የሚል ክስ ነው የቀረቡት። على كل حال ካይሮ ቁርአን ጋር ስናወዳድረው ይህን ይመስላል። قل من رب السماوات السبع ورب العرش العظيم በሚለው ውስጥ السبع የሚለው ቃል መጀመሪያ አልነበረም፣ በኋላ ነው የተጨመረው እንዳሉት ማለት ነው። እዚህ ጋር እቺ ከላይ ያለችዋ ተጨምራለች የሚል ትርጓሜ እንደያዘ ነው። ከዛ ሁለተኛው አንቀጽ ላይ ደግሞ سيقولون لله የሚለው ጋር እዚህ ጋር ላም ከስራ ነው፣ የአላህ ስም ማለት ነው። የቅድም ያየነው ግን አላህ ነው የሚለው፣ سيقولون الله ነው የሚለው። እዚህ ጋር سيقولون لله ነው የሚለው፣ እንደዛ ማለት ነው። እና ይህ ሁለት ቦታዎች ላይ የተስተካከለ አለው የሚል ነው። BNF Arabe 327 የሚባለው National Library of France ነው የሚገኘው። በዴሮሽ style B1B style ነው የተጻፈው ይላሉ። ያጻጻፉ style ናቸው እነዚህ። ዴሮች የሚባለው ሰውዬ የ manuscript ኦችን፣ Quranic manuscript ኦች ላይ የሚያጠና ሰው ነው እና 14 folio ዎች አሉት ይላል። Detail ኡ እዚህ ጋር ያሉ ነገሮች አጠቃላይ አንዱ line፣ አንዱ ቁርአን ገጽ 18 line ኦች per page አለው ይላል። አካባቢው ስምንተኛው ክፍለ ዘመን ነው ይላል፣ በፈረንጆች አቆጣጠር ማለት ነው። እና እዚህ ጋር ዘጠኝ correction ኦችን notice አድርጌ ያለው ይላል። እና in short ይሄ በአጠቃላይ የስምንተኛው ክፍለ ዘመን manuscript ነው እንደማለት ነው። ወደ correction ኦቹ ቅድም already ጠቅሻቸዋለሁ። አንደኛው እንዳልኳችሁ seven የሚለው በኋላ የተጨመረ ነው ይላል። ሁለተኛው ደግሞ አሊፍ in front of لله የምትለው ቃል ላይ በ87ኛው አንቀጽ ላይ ተጨምራለች ነው። ዳን ምን ይላል? ገጽ 56 ላይ እንደዚህ ይላል። Clearly ይላል፣ the verse makes sense ይላል። ትርጉም verse ኡ ወይም ደግሞ አንቀጹ ትርጉም ይሰጣል። With or without the word ይላል። ያ seven የሚለው ቃል ቢኖርም ባይኖርም ትርጉም ይሰጣል። ምንም ትርጉም ላይ የሚያመጣው ለውጥ የለም ይላል። ግን የኔ ጥያቄ ይላል፣ እዚህኛው ላይ በደንብ እንድታስተውሉት የምፈልገው ነገር ይሄንን ነው። The only question is which reading reflects the original። የትኛው አነባበብ ነው ትክክለኛው የሆነው? ምን ማለት ነው? قل من رب السماوات السبع ورب العرش العظيم የሚለው ነው ትክክለኛው ወይስ قل من رب السماوات ورب العرش العظيم የሚለው ነው ትክክለኛው? ይሄንን ነው አጠቃላይ ሰውየው ማለት የፈለገው በዚህ አንቀጽ ማለት ነው። ስለዚህ ትክክለኛው የነበረው السبع የሚለው በኋላ የጨመሩት ነገር ነው የሚለው መልእክት ስለሚያስያዝ ማለት ነው። ይህንን ስናይ ያው እንደተለመደው ምላሻችን የተለመዱ አካሄዶች ነው የምንከተለው። አንደኛ رب السماوات والأرض የሚለው ቃል ቁርአን ውስጥ በተለይ قل من رب السماوات والأرض የሚለው በጣም ብዙ ቦታ ላይ የተደጋገመ ቃል መሆኑንና 11 ጊዜ የሚገኝ ቃል መሆኑ፣ رب السماوات والأرض የሰማያትና የምድር ጌታ የሚለው ማለት ነው። ስለዚህ رب السماوات ከተባለ ብዙውን ጊዜ والأرض የሚለው ቃል ራሱ ብዙ ቦታ ላይ ይመጣል፣ ተያይዞ ነው የሚመጣው رب السماوات والأرض። እና ሰዎች ይህን ቁርአንን manuscript writer ኦቹ ተሳስተው ሊሆን ይችላል መጀመሪያ ላይ ማለት ነው። ለምን رب السماوات والأرض ብለው ጽፈውታል? እሱን manuscript ኡን ስናይ እናየዋለን። ስለዚህ የተለመደ manuscriptal error መሆኑን በማስረጃ እናሳያለን። ሁለተኛው ደግሞ ሌሎች earlier manuscript ኦች especially እነዚህ በርሊን፣ ቱቢንገን እና British Library OR 2165 ሌሎችም ተጨምሮ እነዚህ ሶስቱን ነው ምሳሌዎችን የምናያቸው። ይሄኛውንም detail ኡን እናየዋለን። Manuscript ኡ ዶክተሩ ያቀረበው manuscript ይሄ ነው። ይሄ ማለት ነው በ small የደረገው ነው። በትክክለኛው ግን ሙሉ manuscript ኡን ስናየው ይሄ ይመስላል። Manuscript ኡ BNF አረቤ 327 folio 1 R ይሄን ይመስላል። እዚህ ላይ እንደምታዩት manuscript ኡ ጽሁፉ ይነበባል። ለ comparison በሚቀጥለው page ላይ አሳያችኋለሁኝ። ለምሳሌ እዚህኛው ጋር ማየት እንችላለን። ይሄ ቢጫ ያደረግኩት part ከዚች ጋር ጀምሮ ማለት ነው። قل የሚለውን ከላይ ያለውን ማየት ትችላላችሁ። قل لمن፣ قل لمن الأرض አለ እዚህ ጋር፣ እዚህ ጋርም أرض አለ። ከዛ لمن الأرض ومن فيها ይላል። እዚህ ጋም ومن فيها إن كنتم تعلمون፣ ከዛ إن كنتم تعلمون እዚህ ጋር ያበቃል። ከዛስ سيقولون لله ይላል። እዚህ ጋር ይኸው سيقولون لله قل أفلا تذكرون። ሙሉ ቢጫውን ስታነቡት قل أفلا تذكرون ብሎ ያቆማል። ከዛ በመሀል ላይ ያለው ሰማያዊው ስንሄድ قل من رب السماوات፣ قل አለ እዚች ጋ፣ من እዚች ጋ አለች፣ رب السماوات አለ እዚህ ጋ። ከዛ አሁን ይሄኛው السبع የሚለው የተስተካከለ የተባለው እዚች ጋ ያለችዋ ነች። እዚች መሀል ላይ ትታያለች السبع የምትለዋ ማለት ነው። እችን ነው እንግዲህ ተሳስተዋል የሚሉት ወይም ደግሞ በዚህኛው ላይ ስታዩት እቺ ያተከበበችዋ ማለት ነው። አሁን ይሄኛው የለም ብለን እናስበውና ሰዎቹ እንዴት እንደጻፉት እንድትረዱት ነው። ከዛ ምን ይላል? قل من رب السماوات والأرض ይላል። እዚህ ጋር የተሰረዘ ጽሁፍ ይታያቸዋል ብዬ አስባለሁ። ይሄ ፊደል እዚህ ጋር የተሰረዘው ፊደል ምንድን የሚለው? والأرض ነው የሚለው። አሁን ያለው ቁርአን ላይ ግን والأرض የሚል የለውም totally። ለምን? Totally ይህን ሀሳብ እዚህ ውስጥም እንደሌለ በደንብ መገንዘብ እንችላለን ማለት ነው። እና رب السماوات والأرض ከዛስ ورب العرش العظيم ይላል። ከዛ ورب العرش العظيم سيقولون لله፣ ያው سيقولون لله፣ سيقولون الله። አሁን አንደኛው አሊፍ ያላት እችን ነው። سيقولون الله قل أفلا تتقون፣ قل أفلا تتقون ብሎ እዚህ ጋር ያበቃል። ከዛ ሶስተኛውም እንደዚሁ ይሄ በአረንጓዴ ነገር የተጻፈው ይሄኛውም ይቀጥላል ማለት ነው። እንደዚህ እያለ እዚህ ወደዚህ part ይመጣል። ሶስቶቹን ያሳየኋችሁ ከዛ አንጻር ነው። So ጸሐፊው ምንድነው የሆነው እዚህ ጋር አሁን የምንረዳው ነገር አንደኛ እንዳልኳችሁ የ قل من رب السماوات والأرض የሚለው ቃል በጣም ከመደጋገሙ የተነሳ رب السماوات ብሎ ብዙውን ጊዜ والأرض አብሮ ይመጣል፣ የሰማያትና የምድርን ጌታ የሚለው ማለት ነው። ስለዚህ ጸሐፊው والأرض ብሎ ጽፎታል። ስለዚህ ሌላ corrector ሲያገኘው ምንድነው ያደረገው? والأرض ን ሰረዘና እዚህ ጋር እንደምታዩት even አላጠፋውም። እንደዚህ ሳያጠፋው ይታያል። والأرض የሚለው ራሱ ይታያል። ከዛ እዚች ጋር ምን ጨመረበት? سماوات ካለ በኋላ ቦታ ስለሌለው እዚቹ ጋር السبع ብሎ ጨመረበት ማለት ነው። ስለዚህ ይሄ common የሆነ scribal error እንደሆነ በደንብ clear መሆን ይችላል። እና ቅድም رب السماوات والأرض ያልኳችሁ ብዙ ቦታ ላይ በ interrogative ወይም ደግሞ መጠይቃዊ በሆነ አነጋገር قل من رب السماوات والأرض የሚለው በዚህ ጋር ይገኛል። ከዛ ውጭ ግን رب السماوات والأرض፣ رب السماوات والأرض እዚህ ጋር እንደምታዩት ማለት ነው። رب السماوات والأرض፣ رب السماوات والأرض ቀይ ቀይ ያደረግኳቸው በሙሉ እነዚህ አንቀጾች በሙሉ የሚያሳዩዋቸው ነገር ምንድን ነው? የ رب السماوات ብሎ ብዙውን ጊዜ አብሮ والأرض ይመጣል እና ጸሐፊው መጀመሪያ እንደተሳሳተ indicative ይሆናል ማለት ነው። ስለዚህ ይህን በዛ መልክ እንረዳዋለን ነው። ሁለተኛው የአሊፉን በተመለከተ ألف in front of لله በሚለው part ላይ ስንመጣ አሊፏ እዚህ ጋር سيقولون سيقولون الله የሚለው፣ አላህ የሚለው ጋር አሊፍ አለች። አሁን ያለው ቁርአን ላይ ግን አሊፏ የለችም። ስለዚህ አሁን ያለው ቁርአን ላይ እንደውም ብዙን ጊዜ ከዚህ በፊት እንዳየነው እንዲመሳሰል አድርገውታል ነበረ ክሱ። ይሄ ግን አይመሳሰልም። ምክንያቱም ከ1924ቱ ጋር አይመሳሰልም፣ ወይም ደግሞ አሁን በእጃችን ካለው ቁርአን ጋር አይመሳሰልም። ይሄ የሆነበት ምክንያትም ሮዲ ራሱ መልሱን ተናግሮታል። ገጽ 57 ላይ እንደዚህ ይላል። "The result does not align with the 1924 text" ይላል፣ አሁን ካለው ቁርአን ጋር፣ "but it does comport with Abu Ammar's reading." አቡ አማር's reading ወይም አቡ አማር ቂራአ አይነት በዚህ አይነት ይቀራል። ለምን سيقولون الله ተብሎ ይቀራል። And another ሌላም ተጨማሪ ይላል። And it is a standard in some parts of the world today አለ። እንግዲህ ምን ማለት ነው? ይሄ ማስተካከል ሳይሆን ይሄ manuscript ምንድን ነው የሆነው ማለት ነው? ይሄ manuscript own ያደረጉት ሰዎች በአቡ አማር reading ሲቀሩት እዛ ጋር ምን አድርገው ጨምረዋል ማለት ነው? አሊፍ ጨምረው ይቀሩታል። ለምን سيقولون لله ማለትም የአላህ ነው፣ የአላህ ነው ይላሉ። እንዲሁም ደግሞ سيقولون الله የአላህ ነው ማለትም ተመሳሳይ ነው ትርጉሙ፣ ምንም የትርጉም ለውጥ የሚያመጣ አይደለም። እነዚህ ሁለቱም የሆነ አቀራሮች ማለት ነው። እና ይሄ ለእኛም ለሙስሊሙ አዲስ የሆነ ነገር እንዳልሆነና የአቡ አማር reading ም ይሄንን ነገር እንደሚያስረዳ እዚህ ጋር ነው ያስቀመጥኩላችሁ። እዚህ ጋር እንደምታዩት አቡ አማር reading قرأ الله፣ አላህ ብሎ ነው የሚቀራው። ሌሎቹ ቂራአቶች ደግሞ የቀሪዎቹ እንትኖች ሊላህ ብለው ነው የሚቀሩት። ለምን ምን አድርገው ነው? باللام المكسورة ላምን ከስራ አድርገው ይቀሩታል ይላል። ስለዚህ ይሄ ሙስሊሙ የሚያውቀው እና ምንም አዲስ ያልሆነ የቂርአት አይነት እንጂ ምንም የሚገርም አዲስ እንትን አይደለም። ስለዚህ ይህንን manuscript ላይ የአቡ አማር reading ተጨምሮበታል ማለት ነው። ልክ አሁን ባለፈው የተለያየ የቁርአን አይነቶች አሉ ብለው እንደሚሉት በዛው manuscript ላይ አላህ የሚለው ቦታ ላይ እዛ ጋር አሊፍ ተጨምሮበታል። አሊፍ መጨመሩ የቂርአቱን አይነት ነው እንጂ የሚያሳየን ቁርአን መበረዙን አያሳየንም። So ሌላው ቅድም ከላይ ካነሳናቸው የ manuscript ኦች አይነቶች እንደ በርሊን፣ ቱቢንግሃም እና British Library OR 2165 የተወሰኑ ምሳሌዎችን ማየት እንችላለን። አንደኛው ይሄኛው የዌትዘን 1913 በርሊን manuscript ነው። እዚህ ጋር የምታዩት ነው። በዚህ link ማግኘት ትችላላችሁ። Zoom ስናደርገው ይሄን ይመስላል። እዚህ ጋር قل من رب السماوات السبع አለች። እቺ መሀል ላይ color ላይ ያረኳት ማለት ነው። ስለዚህ السبع ከዛ manuscript ቀደም ብሎ ያሉ manuscript ኦች ላይ፣ እነዚህ manuscript ኦች በጣም early የሆኑ manuscript ኦች ናቸው። سبع የሚለው already አለ። ورب العرش ምንም ግልጽ ነው። العرش العظيم سيقولون لله። አሁን በዚህኛው manuscript እንኳ ስናይ ሊላህ የሚለው፣ አላህ የሚለው አሊፍ ፊደሏ እዚህ ጋር አልገባችም። ያኛው manuscript ላይ ግን የዛ manuscript owner የሆነ ሰው በአቡ አማር reading ስለሚቀራው እዛ ጋር አሊፍ ጨምሮበታል። ከዛ በዘለለ ግን ምንም የተለየ ነገር እንደሌለው ይሄ ራሱ ማስረጃችን መሆን ይችላል ነው። ሁለተኛው ቱቢንግሃም ነው የ manuscript። ይሄም እዚህ manuscript ላይ ማግኘት ትችላላችሁ። እዚህ ጋር በትልቁ ስታዩት እዚህ ጋር ነው። قل من رب السماوات السبع አለ እዚህ ጋር፣ ورب العرش العظيم سيقولون الله። አሁን እዚህኛው manuscript ላይ ደግሞ አላህ ይላል ማለት ነው። ይሄም እንዳልኳችሁ የቂርአቱ አይነት ነው። በ small በ zoom ስናደርገው ይሄን ይመስላል። قل من رب السماوات السبع፣ السبع የምትለዋ እችኛዋ color ማለት ነው። ስለዚህ seven የሚለው ቃል የተጨመረ አይደለም፣ ቀደም ብሎም የነበረ ነው። ሌላው British Library OR 2165 manuscript ም ላይ ስናይ እዚህ ጋር አለ السماوات፣ እዚህ ጋር قل من رب السماوات السبع እዚች ጋር አለች ማለት ነው። السبع ورب العرش العظيم፣ السبع የምትለዋ እቺ ነች፣ አሁን cursor ሯ ያለችበት ቦታ ያለችዋ ማለት ነው። ስለዚህ ይሄም የሚያሳየን ነገር ምንድን ነው? እነዚህ manuscript ኦች ላይ earlier የሆኑ manuscript ኦች በሙሉ የ السبع የሚለው ወይም ደግሞ seven የሚለውን ቃል እንደጨመሩትና ወይም ደግሞ ቅድምም እንዳልኳችሁ ሙሉ manuscript ኡን የጻፈው ሰውዬ ግን ሲጽፍ እዚህ ጋር قل من رب السماوات والأرض ብሎ ተሳስቶ እንደነበረ በደንብ ግልጽ ነው። ምክንያቱም የመጀመሪያ ጽሁፉ የሚያሳየው ያንን ነው። السماوات والأرض ورب العرش العظيم ብሎ ጻፈ። ከዛ በኋላ ራሱም ሊሆን ይችላል for that matter፣ ግን ሌላም ሰው ሊሆን ይችላል correct ያደረገው። ሌላ ቀን ሲጽፈው ግን እዚች ጋር እችን ሰረዘና السبع ብሎ አስተካከላት። ስለዚህ السبع እየተጨመረ ሳይሆን በዚችኛዋ ስህተት ፊደል ቦታ ላይ መሳሳቱን correct ያደረገበት ነገር ነውና እንደውም ይህንን አለማጥፋቱ ራሱ የሚያሳየው corrector ኡ ምን ያህል confidence ያለውና ምንም issue እንዳልሆነ የሚያሳይ ነገር ነው። So overall ስናየው ምንድን ነው ማለት ነው? ይኸውንም scribal error ነው ወይም scribal mistake ነው። አሊፏ በቂርአት literature የምትታወቅና የሌላ አይነት የአቀራር ዘዴ መሆኑን በደንብ እንገነዘባለን። ሁለተኛው ደግሞ seven የሚለውም አሁንም እንዳልኳችሁ والأرض የሚለው መጀመሪያ መጻፉና በኋላ crossed out ተደርጎ ጠፍቶ ሳይሆን ባለበት ይሄ ሌላኛው ፊደል السبع የሚለው ፊደል እንደተጨመረ መረዳት እንችላለን። ከዚህ የምንረዳው ነገር ምንድን ነው? Overall scribal error እንጂ የ intentional correction እንዳልሆነና ከ1924 ካይሮ ጋር እንዲመሳሰልልን ተብሎ የተስተካከለ ነገር አለመሆኑን በደንብ እንገነዘባለን። ስለዚህ ሰውየው የትኛው reading ነው ትክክል፣ السبع የሚለው ፊደል ነበረ ወይስ አልነበረም የሚለውን ነገር ማወቅ ከሆነ አላማው መሆን የነበረበት ሌሎችን manuscript ኦች ወደኋላ ሄዶ check ማድረግ ነበረበት እንደተለመደው ማለት ነው። ስለዚህ ይሄ የ methodology fallacy ነው ማለት ነው ሰውየው ላይ የምናየው። በዚህ እናያለን። ኢንሻአላህ በሚቀጥለው ክፍል 8 በአላህ ፍቃድ አብረን እናያለን ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።